ቤላ እባላለሁ። የመጣሁት ከቤሩት ነው። ያኒ እናንተ በቻናል እያየኋችሁ ማለት ነው። ፓስተር ሲያገለግል፣ ነቢይ ሲያገለግል እያየሁኝ ሰው እዚህ ጋር ተደስቶ ሲዘላ ያለው እና ጌታ ሆይ እኔ ይሄን ደስታ ነው የምፈልገው። ሰው ብርና ወርቅን ይፈልጋል። እኔ ግን በቃ ደስታ የተጠማው ስለሆነ እኔንም እንደ ሰዎች አስደስተኝ በቃ ብዬ ጸለይኩኝ እና እናንተ ስትጸልዩ አብሬው አሜን አሜን እያልኩኝ፣ እኔ ክርስቲያን ነኝ፣ ኦርቶዶክስ ነኝ እና ከዛ ጸለይኩኝ።
ከየት ነው መጣሽ?
እ?
ከየት መጣሽ?
እኔ ከቤሩት ነው የመጣሁት። ግን 7 ወር ኮንትራት ነበረኝ ገና ያልጨረስኩት ማለት ነው። ከዛ ጌታ ሆይ አልኩት እውነት ተንበርክኬ ማለት ነው። እና እሁድ ነበር ቀኑ። እዚህ ጋር የሆነ ልጅ እዛ ጋር ነበር። ይሄ የሆነ ቀጭን ልጅ በጣም ልጆችን እየታገለ ምናምን፣ አሁን እዚህ ጋር ራሱ ነቢይ ሆኖ እዛ ጋር እግዚአብሔር መርጦታል። እና እሱን እያየውላ በቃ ጌታ ሆይ ለምን እኔን አታስበኝም? እኔ ልጅ አይደለሁም እንዴ ምናምን እያልኩኝ ማለት ነው። ከዛ መዳቤ ከቤት ወጣች። ከዛን ተንበርክኬ ማለት ነው፣ ድንቁ ኢየሱስ ድንቅ አታረግልኝም ከሆነ እኔ ድንቅ ካረክልኝ አመልካለሁ አልኩት። ከዛም በኋላ መዳብ እሁድ ነበር ይሄ ነገር። መዳብ ውጭ ወጥታ መጣችና ምንም አላለችኝም። ታሪክ አለችኝ፣ ጠራችኝና አቤት አልኳት። ከዛ ነገ ትበሪያለሽ ወደ ኢትዮጵያ አለችኝ። ለምን አልኳት። ፓስፖርትሽ date ኡ አልቋልና ደሽ ያን ፓስፖርት አሰርተሽ ትመለሻለሽ አለችኝ። እዛም በአንድ ወዴ ተደሰትኩኝ፣ በአንድ ወዴ ግን ምን ይዤ ነው የምገባ፣ ሰው ምን ይለኛል ብዬ አዘንኩ በጣም። እና ከዛም በኋላ ውይ ጌታ ሆይ አሰብከኝ እንዴ፣ እውነት የእኔ ቀን ነው እንደ ይሄ ቀን አልኩኝና በጣም ጸለይኩኝ። እና በቃ እኔ ደግሞ ደስ አለኝ ውስጤ ማለት ነው። ነቢይ እንደ ጸለይልኝ እፈልጋለሁ እና ጌታን በእጁ እቀበላለሁ። እኔ የታመመች ልጅ አለችኝ ለ15 ዓመት የታሰረች እና በአንተ እጅ እንደምትፈወስ ስለማውቅ በጣም አለቅሳለሁ፣ ሁሌ አለቅሳለሁ። እና እኔ ይዣት አልመጣሁም። አሁን ራሱ እኔ ወደ ሀገር
ኢየሱስ ጌታ ነው። እኔ የምልሽ እስቲ አሜን። ጌታ መልካም ነው። አሁን የእሷ ንግግር ደስ ይላል። ህይወትሽ ይባረክ። አይዞሽ፣ ጌታ ይችላል። እንደምታዩት እንግዲህ መልኳ ቀይ ነው፣ ገና ወጣት ትመስላለች። ግን በዕድሜ ዘመንሽ ብዙ ችግር አይተሻል። እኔ ዛሬ ለአንቺ የምጸልየው በጣም ስልችት ብሎሻል። ህይወት የሚባል ነገር አንቺ አሁን አረብ ሀገር ለብርም ሳይሆን የልሽም ዋናው ከሰው አፍ ብለሽ ነው። ሰፈር ጠልተሽ፣ መንደሩን ጠልተሽ፣ ኑሮን ጠልተሽ፣ ቤተሰብን ትተሽ፣ ሁሉን ትተሽ ስትሄጂ የመጀመሪያው ትልቁ ችግርሽ እንዴት ነው? ብዙ ባሎችን አግብተሻል፣ ግን ባል የለሽም። አይዞሽ። እኔ የምልሽ እኔ የምጸልየው አንድ ነገር ነው። እግዚአብሔር እንዲህ አለኝ፣ የካሳ ጊዜ አደርግልሻለሁ።
አሜን።
የካሳ ጊዜ አደርግልሻለሁ።
አሜን።
አንቺ ባል አግብተሽ አሁንም ባል አግብተሽ ግን ባል የለሽም። ከምንም በላይ ማለት ነው። ከአንደኛው አገባሽ ወለሽ፣ አገባሽ ወለሽ። አሁን የባል ችግር የለብሽም፣ ግን ባል የለሽም አይደለም።
አዎ።
እግዚአብሔር እንዲህ አለኝ፣ የመጀመሪያው ልንገርሽ፣ ሴና ትራመዳለች።
ወይ ሃሌሉያ ስማ ነው።
እስኪ ደስ አለሽ። ለችግረኛ ምስኪን የምታስብ፣ በክፉ ቀን አፍቃሪ ከልቡ፣ መፍትሄ ያለ ግራ ለገባ ምሰጠው ሰላም የዘላለም ነው። ልዘምር እንጂ ላመስግን ብዙ ልዘምር እንጂ ላመስግን ብዙ።
ሃሌሉያ። በሴና ምክንያት ብዙ ተቆርተሻል፣ ብዙ ስድብ አግኝቶሻል።
አዎ።
ወይ እሱ አልተፈወሰችም፣ ወይ ስምሽ አልተቀየረም። ጌታ እንዲህ አለ፣ ስለ ሴናም አትጨነቂ። ስለ አብዲ
አብዲ ልጄ ነው።
ያለፈ ያለፈ ጌታ ባንተ ነው። ያለፈ ያለፈ ኢየሱስ ባንተ ነው። ባንተ ነው ነገር የሚያምር፣ ባንተ ነው ቆሜ የምዘምር፣ ባንተ ነው ካንተ የተነሳ፣ ባንተ ነው ስም ይወሳ፣ ባንተ ነው ነገር የሚያምር።
እግዚአብሔር እንዲህ አለ፣ ገና የልጆችሽን ደስታ አሳይሻለሁ። ገና ትወልጃለሽ፣ ህይወትሽን እቀይራለሁ። ብዙ ግፍ ተሰርቶብሻል።
አዎ።
የዚህ የመርገሙ ምንጩን ሳየው ማለት ነው ከጫልቱ በኩል የመጣ መርገም አየው። ጫልቱ
እናቴ ናት።
ላቱ ካራዦ ነትከ መመሰፈ ኩራዚ ነትከ ሙሉ ቀን ሙሉ ቀን ሙሉ ቀን
ባሌ ነው፣ የአብዲ አባት ነው።
የአብዲ ደግሞ የሴና አዲሱ ነው።
አዎ።
አዲሱም ባልሽ ነው። ሙሉ ቀንም ባልሽ ነው። አሁን ባል የለሽም።
እኔ ባል አልፈልግም። ልጄ ስትሄድልኝ
እስቲ ለጌታ ሰው ክብር ያመጣ እስቲ። እስቲ አሜን። እስቲ አንድ ከፍ አድርጉ እጆቻችሁን። አንድ ቃል አውጣለሁ። የመከራ ጊዜ ትረሻለሽ፣ የሐዘን ጊዜን ትረሻለሽ። ጨለማ ጊዜ አይሆንብሽም። እድሜሽ ሁሉ ይቀየራል። ታሪካችሁ ሁሉ ይቀየራል። እግዚአብሔር እንዲህ አለ፣ ልጄ ሆይ አስረሳሻለሁ። እይ የልጆችሽን ሰላም ኑሮሽ እዛ ያስተጋባ ድምፅ የልጆችሽን ጉዳይ ሰላም አደርጋለሁ።
አሜን።
ታሪክሽን እቀይራለሁ።
አሜን።
ደስታሽ ሙሉ ይሆናል። ለክፉ ነገር አሳልፌ አልሰጥሽም። እኔ በጎንሽ እቆማለሁ።
አሜን። አሜን።
እስቲ ንበ ለእኔ እስቲ አዲስ ቀን፣ አዲስ ዓመት፣ አዲስ ዕድሜ፣ አዲስ ህይወት ሆኖ የካሳ ልጆች፣ የካሳ ቤት፣ የካሳ ክብር ያገኘኛል።
ለእኔ አዲስ ቀን፣ አዲስ ዓመት፣ አዲስ ዕድሜ፣ አዲስ ህይወት ሆኖ የካሳ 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 ያገኘኛል።
ከዚህ በኋላ አልንከራተትም፣ አልንከራተትም።
ከዚህ በኋላ አልደራደርም፣ አልንከራተትም።
በኢየሱስ ስም ሆነልሽ።
በኢየሱስ ስም ሆኖልኛል።
እስኪ ደስ ያለው ሰው እልልታ ጭብጨባችሁ ስማ። እሰይ ቀናልኝ መንገዴ የሚያወጣው ልጄ ሁሉ አማርልኝ በሱ በወዳጄ ክብሬ ሳላስበው ገባ ወደ ቤቴ ተደላድያለሁ አልኩ ባባቴ ታለፈ እንደ ዋዛ ተረሳ ያ ሁሉ መከራ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ።
እኔ ገርሞኛል። ይህም ህይወትን ልባን ነው የሚያስረው። ከእድሜዋ 2/3 እሷ ያሳለፈችው በችግር ነው። 2/3 ጥሩ ብትሰሪም መጣፍ ብትሰሪም ሁሌ ይበላሽብሽ አይደለም።
ምን
እግዚአብሔር እንዲህ አለኝ፣ ጥሩ ብትሰሪም መጥፎ ብታደግም ያንቺ ጉዳይ ሁሌ ማነው ዝም ብሎ ይበላሽብሻል።
በሰው ዝም ብሎ መጥፎ ነው የሚሆንብህ።
እግዚአብሔር ግን እንዲህ አለ፣ ከዛሬ ጀምሮ አለ ያሰብሽው ያቀድሽው የጸለይሽው የያዝሽው ጉዳይ ሁሉ ያማረ ይሆናል እንጂ አንድም አይበላሽም አለ።
አሜን
ከዚህ ቀን ጀምሮ ማለት ነው ያውልሽ መርገም፣ ጨለማ፣ ኪሳራ፣ አለመከናወን ይሄ ሁሉ ዛሬ ይቆርጣል።
አሜን
ከዚህ ቀን ጀምሮ ቀጣይነት ያለው ህይወትሽ መልካም ህይወት ያገኝሻል።
አሜን አሜን አሜን።
አላሳፍርሽም አለ በትንሳኤው ኃይል። በዚሁ አጋጣሚ አረብ ሀገር ላሉ ሰዎች የምትይው ጉዳይ አለሽ?
አለኛው እግዚአብሔር እውነት አረብ ሀገር ላላችሁ ሴቶች ይሄ ድምጽ ይደርሳቸዋል መቼም እና ጌታን ለምኑ፣ ጌታ ለሁሉም የትም ይደርሳል እላለሁ። ጌታን አመሰግናለሁ። ወንድሜም እዚህ ጋር አለ። ለወንድሜም ብትጸልይ ደስ ይለኛል።
የት አለ
ያው እዛ ጋር።
እንዴ?
እስኪ እልልታ ጭብጨባችሁ ይሰማ። እንደገባኝ መጠን እንደተረዳሁኝ አምላኬን ባመልከው ማነው ቅር የሚሰኝ? ከልብ ይሁን እንጂ እስከ መንፈሴ እኔስ እንደ ዳዊት አድርጌን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው የኔ ዳኛ ላይ ነው። እንደ ገባኝ መጠን እንደተረዳሁኝ አምላኬ ማመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ።
ኢየሱስ ጌታ ነው። አይተሽ ከሆነ አላውቅም፣ ብቻ ለአንቺ የጸለይኩሽ ለሱ ውሃ እየሰጠው ነበረ። ሰጥቼ ማለት ነው ታጠብ ያልኩ ነበረ።
አዎ።
ትርጉሙ ላንተ ገብቶሃል። እኔ አሁን ወንድምሽ ነው አላውቅም። ለአንቺ ትንቢት ጋር ያወራው ማለት ነው ለሱ ውሃ ሰጥቼ ማለት ነው ታጠብ ያልኩ ነበረ።
አዎ አይቻልም።
ጌታ እንዲህ ነው ያለኝ፣ ከዛሬ ጀምሮ በሰው ሁሉ ዘንድ ሞገስ እሰጣለሁ አለኝ።
አሜን።
ልዩ ቅባት፣ ልዩ ሞገስ።
አሜን። አሜን።
አንተም በዕድሜ ልጅ ነህ። ትላንትና አንተ የሚያውቁ ሰዎች አሉ። ከዛሬ ቀን ጀምሮ ማለት ነው ህይወት እየጸዳ ይሆናል።
አሜን።
ታሪክ ሁሉ ይቀየራል።
አሜን።
ደስ ብሎሃል። አንተን ታገለግላለህ፣ ትፈልጋለህ።
አዎ። አዎ። አዎ።
የት አካባቢ ነህ?
እ?
የት አካባቢ ነህ?
ወለጋ።
የመጣው ሮሚያ።
ወለጋ። አያ።
ዘርጋ እጅህን። እኔ በል፣ እኔ ከዚህ በኋላ ነቢይ ሆኜ በ Jesus Wonderful
እኔ ከዚህ በኋላ ነቢይ ሆኜ በ Jesus Wonderful ነቢይ ነቢይ ቢቂላ።
ነቢይ ብጥላው ነቢይ ብጥላው ማነው ስምህ?
ቢቂላ።
እስረቶቹ ሰባ ውይ ባንተ አልኩኝ ኮራ ኮራ ወጣሁኝ ትልቁን ተራራ ሁሉም በጉልበቴ ችዬ ለአንተ ለመዘመር ታድዬ በሐዘን መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ። ሌላ ምን ምላሽ አለ?
ሃሌሉያ። በጌታ በኢየሱስ ስም ከዛሬ ጀምሮ እድሜሽ ሁሉ ይቀየር።
አሜን።
ህይወትሽ ያማረ ይሁን።
አሜን።
ልጅሽ ትፈወስ።
አሜን።
ደስታሽ ሙሉ ይሁን።
አሜን።
የአንቺ ሁሉ ያለቀ ይሁን።
አሜን።
እኔ በአንቺ እጅ ዘይት አስቀምጣለሁ። ሄደሽ ጸልይ፣ ትፈወሳለች።
እሺ ዘይት።
ከዛሬ ጀምሮ በጌታ በኢየሱስ ስም ህይወትሽ ሁሉ ይቀየር።
አሜን።
ና ተንበርከክ አንተ። እድሜ ዘመኔ ሁሉ ይቀየር። ታሪኬ ሙሉ ይሁን።
አሜን።
ጸጋው በእጥፍ ያገኘ ውርስ በትንሣኤው ኃይል ሆኖልሃል።
አሜን። አሜን።
ኢየሱስ ጌታ ነው። ፈጽሞ ሆኖልሃል። ገና ብዙዎች ባንተ ነፃ እየወጡ ይህን ዘይቱን ፈውሻለሁ፣ ውሃውን ፈውሻለሁ። ተከናወኝ። ይችላል።